فيكون كن فيكون كن فيكون كن فيكون كن فيكون.
አብይ ያለመው ሀሳብ የተሳካለት ይመስል ሲፈነጥዝ ነው የዋለው። እስኪጨርሱ እዛው እንደሆኑና ሲመለሱም እንደሚያደርሳቸው ነግሮ ስልክ ቁጥሩን ሰጥቷቸዋል። ሀናን በዚህ በዚህ በኩል ፈጣን ናትና ቁጥሩን ተቀብላ ይዘዋለች። ማን በታክሲ ይንከራተታል፣ የሚያደርሰን ከተገኘ ሆ ትላለች። አሁን ያሰቡትን ሁሉ እያጠናቀቁ ነው። የሙሽሪት ጫማ ብቻ አልተገኘም። በመሃል እናቷ ደወሉ። የቀራትን ነገር እየተናገረች ማሜ ስልኩን ከእናቷ ተቀብሎ ሀናን ናት እንዴ ላናግራት አለና ሀናን ሰላም አለይኩም አላት። ወአለይኩም ሰላም። እሺ ምን ምን ቀረሽ ሀናን ሲላት ምንም ሁሉንም ጨርሻለሁ ጫማ ብቻ አለችው። እንዴ ስንት ቁጥር ነሽ የኔ ያክል ሲል ሀናን ከት ብላ ሳቀችና 38 ነኝ ግን ለሙሽራ የሚሆን ያጣ ነው አለችው። እሺ ልምጣልሽ እንዴ ታዲያ ሲላት አረ ችግር የለም ማሜ። እሺ ሃኒ ስሚ ሚዜ አለሽ እንዴ ብሎ ጠየቃት። ሚዜ የለኝም ግን ከጎን የምትሆን እንደ ፕሮቶኮል አጃቢ አለችኝ አለችው። Decor ላይ እኮ color ጠይቀውኝ ሚዜዎቹ በሚለብሱት ልብስ እንዲሆን እያሉኝ ነበር አለ። እሱ ግን ሚዜዎች አሉት ወይ እሱን ደውዬ ልጠይቅና ልንገርህ አለችው። እሺ ግን ሃኒ በቃ ወይ ስትመጪ እናወራለን፣ የእነሱን የልብስ color አሁን አሳውቂኝ አላትና ስልኩን ዘጋ። ወይ ማሜ ፉኤል ሊተካልኝ እኮ ነው አለች ሃኒ። ሳሊ መጠየቅ አልፈለገችም። ሃናንም ወዲያው ወደ አህመድ ደውላ የሚዜዎችን ልብስ color ጠይቃ መልሳ ለማሜ ደወለች። ሃሎ፣ አቤት ሃኒ፣ ምን አይነት አለሽ? ቀይ ቡኒ ነገር ብሎኛል አለችው። እሺ በቃ ሴቶቹም አጃቢሽ ምናምን ቀይ ቡኒ ቢያረጉ የተመረጠ ነው አላት። እሺ ማሜ thank you በጣም አለችና ስልኩን ዘጋች። ሳሊ የሃናን ስልክ ማውራት ልብ ብላ የሙሽራ ዕቃ የሚገዛበት ሱቅ ገብታ ለሙሽራ የሚሆን ጫማ በቁጥሯና ከቬሎ ላይ የሚደረብ ካባ መሳይ ልብስ እንደ ጅልባብ ሆኖ ፊት ለፊቱ ክፍት የሆነን ጋውን ገዝታ ጠበቀቻት። በስጦታ ወረቀት ልታሳሽግ ብላ ሃናን በፍጥነት ስለመጣችባት አልተመቻትም። ጫማዋን በእጇ ይዛ ሃኒ ይሄ ጫማ እንዴት ነው አለቻት። Wow በመጨረሻ ማገኘን እስኪ ልለካው ብላ ስትለካ ልኳ ሆነ። ያ ሰላም ሲያምር ብላ አፏን ያዘች። እሷ ይህን ስትለካ ሳሊ ያኛውን በስጦታ ወረቀት እንዲያደርጉላት ምልክት ሰጠቻቸው። እስኪ በመስታወት እዩ እያለች የሚታሸገውን እንዳታይ አረገቻት። ሀቂቃ በጣም ነው የሚያምረው ታድዬ ስትል this is your gift አለቻት። የማን እንዴ ለማን ለኔ? ሳሊ አትቀልጂ አለቻት። ሀቂቃ plus ደግሞ ይሄኛውም አለቻትና ቶሎ ብላ የታሸገውን ሰጠቻት። ሀኒም ከከፈተች በኋላ ምን እንደሆነ አልገባትም። አዟዙራ አየችው። ሳሊ ሀናንን ሁኔታ አይታ ሀኒዬ ይሄ ቬሎሽ ላይ የምታደርጊው ነው፣ ከግቢ ስትወጪ ምናምን አጅነቢይ እንዳያይሽ እንደ ልብሽ እንድትሆኚ ብዬ ነው አለቻት። ያ አላህ ሳሊዬ ብላ አቀፈቻትና በጣም ነው የማመሰግነው ሳሊ፣ አንቺ እኮ ነሽ እዚህ ደረጃ እንድደርስ የገፋፋሽኝ። ታውቂያለሽ አይደል? የምር ለኔ ጓደኛዬ ብቻ ሳትሆኚ ሁሉ ነገሬ ነሽ። ሳሊዬ እባክሽ ሳገባም ይሄ ግንኙነት እንዲቆም አልፈልግም፣ ከጎኔ እንድትሆኝ እፈልጋለሁ ብላ ጥብቅ አርጋ እቅፍ አረገቻት። በሆዷም ፉኤ እሷ እኮ ናት ላንተ የምትገባው አለችና አለቀሰች። እንዲህ ሀኒዬ እኔ እኮ ደስ እንዲልሽ ነው እንጂ እንዲህ እንድትሆኝ አይደለም ስትላት ፉኤ ትዝ ብሎኝ ነው ባክሽ አለቻት። አስበሽዋል የኔ ሰርግ ያለ ፉኤ አሳድጎኛል እኮ እዚህ ደረጃ እንድደርስ አንጾኛል፣ በምክርም በሁሉም ነገር አለችና አይኖቿን ጠራረገች። ሳሊ የሀናንን ፊት ፊት እያየች ተይ እንጂ ሀኒ ብላ የገዙትን እቃዎች በአንድ እጇ እየሰበሰበች ሱቁን ለቀው ወጡ። ሳሊ በሱቁ ውስጥ ብዙ ነገሮችን ታዝባለች። ማታ ከጌታዬ ጋር አወራበታለሁ ብላ ሀሳቧን አፍና ያዘች። ከይርጋ ኃይሌ ፊት ለፊት ያለው ቅያስ ላይ ቆሙ። ሀናን ስልኳን አውጥታ ለአብይ ልትደውል ስትል ሳሊ አየቻትና ሀኒዬ በታክሲ እንሂድ፣ አንድ ታክሲ እኮ ነው ሰፈር ድረስ አለቻት። እንዴ ሳሊዬ ሰልፉን እዩ እስኪ ደግሞ በጣም ደክሞኛል፣ እኛ ምን አገባን ላድርሳችሁ ካለ ብላ ደወለችለት። አብይ ስልኩን አንስቶ ለትንሽ ስልኬ ሊዘጋ ነበር ቻርጅ ጨርሶ ከኋላችሁ ነኝ ዙሩ አላት።
ሀናን ደነገጠች። ይሄ ሰውዬ እየተከታተለን ነው እንዴ አለችና እድሉን ግን ማስመለጥ ስላልፈለገች ዝም ብላ ገባች። ሳሊ ግን እቃውን አስገብታላት እኔ በቃ በታክሲ ሄዳለሁ አለቻት። አብይ ከመቼው ወርዶ ወደ ሳሊሃ መጣና ለምን እንዴ እየመሸ እኮ ነው፣ ሌላ ነገር መስሎሽ ከሆነ sorry፣ ግን እኔም ወደ እናንተ ሰፈር ስለሆንኩ ብዬ ነው ሲል ሀናንም ዞር ብላ አይታት አረ ሳሊ ይደብራል፣ ለእኔ ስትይ ግቢና እንሂድ አለቻት። ሳሊ ውስጧ ቅር እያለው ገባች። መንገድ ሲጀምሩ አብይ ወሬ ጀመረ። እሺ ገበያ እንዴት ነበር አላቸው። ሀናን አሪፍ ነው፣ ገና ዛሬ ተሳክቶልኝ የምፈልገውን ሁሉ አገኘሁ፣ እድሜ ለጓደኛዬ አለችው። Okay ጓደኛ ናችሁ አለ አብይ። አዎ እንዴ አብሮ አደግም ጭምር ነን እንጂ። ኦ ሙሽራ ነሽ መሰለኝ አለ አብይ። አዎ አላህ ካለ ነገ ነው ሰርጌ፣ ጠርቼሃለሁ እሺ አለችው። ሀሀ አልቀርም በቃ ባንዳፍ አለ አብይ። ቀጠለና አሁን አንቺ አገባሽ፣ ቀጣይ ደግሞ አብሮ አደግሽ ናት አይደል አለ በፊት ለፊት መስታወት ሳሊሃን እያየ። ምን ባክህ እሷ አሁን እሺ አትልም፣ የዓላማ ሰው ናት እንጂ መች እስካሁን ከወንድም ያሳልፋት ነበር አለችና ወደ ሳሊሃ ዞረች። አብይ ጆሮውን አቁሞ ማለት ወንድምሽን ልትድሪ አታስቢያለሽ አለ። ሳሊሃ ሀናን ላይ ኮስተር አለች። ሀናን ግን አዎ አለች የሳሊሃን መኮሳተር ከቁብ ሳትቆጥር። ሳሊሃ ገና ለገና አድርሶ ለመለሳቸው ሰው የማይመለከተውን ወሬ ማውራቷ አላስደሰታትም። ሲቀጥል ከፉኤ ምንም የሰማችው ነገር ስለሌለ የሀናንን ዝም ብሎ ተስፋና ምኞት ልቧ ውስጥ አስገብታ ማስተንተን አልፈለገችም። አብይ ውስጡ የቅናት ስሜት ተጫረ። እንዴ እቺ ልጅ ቆይ የማይፈልጋት የለም እንዴ አለ። በአንድ በኩል ለማሚ አዲስ ነገር ሊነግረው እንደሆነ ሲያስብ ደስ አለው። መንገዱ ተጨናንቋል። አዲስ አበባ በባለመኪኖች ተጣባለች። መንገዶችም በዛው ልክ ጠበዋል። በዛው ልክም እግረኛው በዝቷል። ከሌላ ሀገር እየፈለሱ የሚመጡባት ሰዎች ከጊዜ ወደ ጊዜ እየጨመሩ መጥተዋል። ሰዓቱም ከስራ መውጫና ወደ ቤት መግቢያ እንደመሆኑ መንገዱ መጨናነቁ የማይቀር ነው። በመሀል ሀናን የስልኳን ኢንተርኔት ከፍታ ስታይ ፉኤ በዋትሳፕ call ሁለቴ ደውሏል። ወይኔ ሳሊ ፉኤ ደውሎ ነበር አለችና ደወለች። ፉኤ ብላ እያወራች አብይ ሳሊሃን ወንድሟን ነው የምታወራው አላት። አዎ ወንድሟን ነው አለች ሳሊ። አሃ ፉኤ ነው ስሙ አለ አብይ በደንብ ለማረጋገጥ ይመስላል። አዎ አለችው። ሀናን ለማልቀስ እየቃጣት ነው። አዎ ፉኤ እኔም ደስ ይለኝ ነበር። ኧረ አለ እንደውም ዛሬ እኛ ጋር ነው ያለው። ለድግሱም ይሁናችሁ ብሎ 100,000 ብር ሰጥቶናል። ቤት የሚደረጉ ነገራቶችን እሱ ነው ወጪ የሚሸፍነው። አብሽር ከጎናችን ነው አታስብ አለች ድምጿን እያቆራረጠች። በአንድ ጎን የፉኤ ሰርጓ ላይ አለመኖር ከፍቷታል። በአንድ ጎን ደግሞ ተወደው የነበረው ሰው በቅንነት ለሷ ብሎ ጉልበቱንም ወጪውንም ሲጨርስ ስታይ ደስ ብሏታል። ግን እንባዋን መቆጣጠር ስላልቻለች ፉኤ ማታ ልደውልልህ ቤት ስገባ አለችው እና ስልኩን ዘጋች። አብይ ወንድምሽ ነው አይደል? ምን ነው አብራችሁ አይደላችሁም እንዴ አላት የድምጿን መቀየር ልብ እያለ። ሀናን አጠር አርጋ አዎ አለችው። ሳሊ የሀናንን ሁኔታ አይታ እጇን በእጇ ያዘችና ሀኒዬ ጠንከር በይ እሺ፣ ለነገ ነው እንጂ አብሮሽ የማይሆነው ለሁሌም አይደለም። የሄደበትን ጉዳይ ሲጨርስ ይመጣል። ባይሆን አላህ በአፊያና በኢማን ሁላችንም ደስተኛ አድርጎ እንዲያቆየን ዱዓ አድርጊ። ደግሞ እኮ እሱ ችግር ወይም አስጨናቂ ጉዳይ ገጥሞት አይደለም የሄደው፣ ካለበት ሁኔታ ራሱን የተሻለ ለማድረግ እንጂ። ስንቶች አሉ አይደል ማጣትና ችግር ከሚወዷት ሀገር የሚለያቸው ወይ ደግሞ አፊያተው ለሕክምና ምናምን። ስለዚህ ይሄን ይሄን እያሰብሽ at least ፈልጎት ነው የሄደው፣ ምንም ጎሎበት አይደለም የሚለውን ከግምት ውስጥ ክተቺ አለቻት። ሀናን እንባዋን እየጠራረገች እሺ ሳልዬ እሺ አለች። አላወቀችም ሳሊሃ ፉኤ የእሷ ጦት እንደሆነ ሀገር ያስለቀቀው። አብይ ለሳሊሃ የነበረው አመለካከት የባስ ጨመረ። የነገን አርቃ የምታስብ አስተዋይ መሆኗ ሳበው። የተከፋን ሰው የምታጽናናበት መንገድም የሌለን የተመቸው። በመሀል ሀናን ሳሊሃ አለች። ወይ ሀኒ፣ ያኔ ያልኩሽ ልጅ የፉኤ ጓደኛ ምናምን ቅድም የደወለልኝ አለቻት። ስትላት ያኔ ያልሽኝ ምክር ሁሉ ሰርቷል፣ አታስቢ እሺ። አሁን በንጹህ ወንድምነት ነው የማየው። ብታይ ግን ሳሊ ልጁ ሀቂቃ ምርጥ ልጅ ነው። የፉኤ አለመኖር ሊያስደብረኝ የሚችለውን የእሱ መኖርና ያንቺ ከጎኔ መሆን አቅልሎልኛል። ይኸው ቤት ነው እስካሁን ብታይ። ሲቀጥል መደገሻ ምናምን ይሁን ብሎ 100,000 ብር ምናምን ሰጥቶናል። ፉኤ ጋር ደግሞ እንዴት እንደሚዋደዱ አትጠይቂኝ አለች። አብይ የማሜ ቢጤ አለ በውስጡ።
ማሻአላህ እሱን ያገባች ግን የምር እድለኛ ናት። ታውቂያለሽ ባለፈው እኛ ቤት ሴት እያወራ ሰምቼው የሌለን የቀናሁት ስልሽ ምን አይነት ትሁን ለሱ የምትመጥን ብዬ ለማለት ነው። እኔ እንጃ ከፉኤ ለይቼ አላየውም። ፉኤ ምንድነው የዋህ ነው፣ በጣም ሀያ ያጠቀዋል። እሱ ደግሞ በጣም በቃ ብቻ ምን ብዬ ልግለጽልሽ፣ ከጊዜ ወዲህ በዲኑ በጣም እየተሻሻለ ምናምን የመጣ ምርጥ ሰው እያለች የሳሊ ስልክ ጠራ። የሳሊ እናት ነበሩ። ሃሎ ማማ አለች። ሳልዬ ተውሽን እኮ ዛሬ አሏት። አዎ ማማዬ ቤት ስገባ ይቅርታ ጠይቃለሁ አለቻት። አብሽሪ ስቀልድ ነው። የት ነሽ ልጄ? እየመሸ እኮ ነው አሏት። አዎ ማሚቲ ይኸው ሰፈር ደርሰናል አለች። የሄዳችሁበት ተሳካ ሲሉ አዎ ተሳክቷል አልሐምዱሊላህ አለቻት። በቃ እሺ ኑ ሙሽሪትን ሰላም በይልኝ አሉ። እሺ እሷም ሰላም እያለችሽ ነው ማማ ብላ ስልኩን ዘጋች። አብይ ዛሬ የሳሊሃን የተወሰኑ ባህሪዎች ለመያዝ ችሏል። ውስጡ ያለው ስሜት አውራት፣ ቅረባት፣ ደስ ትላለች ይለዋል። በዚህኛው side ሲያስብ ደግሞ ከስራው ጋር የሚጋጭ ስሜት ነው እያሰበ ያለው። ብቻ ዛሬ ደስተኛ ሆኖ ውሏል። የሃናን ቤት ቀድሞ ስለሚገኝ እዚህ ጋ ነኝ የኔ ወንድም በጣም ነው የማመሰግነው አለችው። Okay ምንም ማለት አይደለም ኧረ አለ። ሀናን ሳትወርድ ሳሊሃን ሳልዬ ቤት እንግባ please አለቻት። ሀኑን እኔ እንኳን ልሂድ ታውቂ የለ ቤትም ስራ ስለሚበዛ ገብቼ ላግዛቸው። ቀኑን ሙሉ አንቺ ጋር ስላሳለፍኩ አሁን ደግሞ ወደ ቤት አይሻልም ሀንዬ አለቻት። እሺ ነገስ ስንት ሰዓት ለመምጣት አሰብሽ? በቃ ኒካሁ እንዳለቀ እመጣለሁ ኢንሻአላህ አለቻት። እሺ ሳልዬ شكرا፣ እሺ በጣም ብትገቢ ደስ ይለኝ ነበር አለቻት። ሳሊ ከሀኒ ጋር ልትወርድ ስትል ወዴት ነው አለቻት። እኔም ልሂድ ወደ ቤቴ እኮ ታዲያ ለምን ትወርጃለሽ? እሱ ያደርስሻላ ስትላት አብይም እንዴ ምን ነው እዚህ ድረስ አብረን መተን ሳላደርስሽማ አልንቀሳቀስም አላት። ሳሊ ብቻዋን አንድ መኪና ውስጥ ከማታውቀው ሰው ጋር መሄዷ ስቅቅ ቢላትም ሰዓቱ ከመሄዱ ጋር ወደ ቤት ቶሎ መግባት ፈልጋለች። አብይ ጓደኛሽ አንኳኩታ እስክትገባ እንጠብቃት አለና ቆመ። ሳሊ ልቧ እየመታ ነው። ሀናን በምልክት ሂዱ ሂዱ ብትላቸውም አብይ እስክትገቢ እንጠብቃለን ብሎ ቆሟል። ሀናን በሩ ሲከፈትላት አብይ መኪናውን አንቀሳቀሰ። አጋጣሚ በሩን የከፈተላት ማሜ ነበር። እንዴ ሙሽሪት ይሄ ሁሉ ዕቃ ይዘሽ ብቻሽን ሲላት፣ አረ ጓደኛዬ ጋር አብረን ነበረን እዚህ ድረስ አምጥታኝ ነው የተለያየ ነው። ጓደኛዬ አለ ማሜ ወሬዋን ሳያስጨርስ። አዎ ሳሊህ አለች ጓደኛዬ ስትለው እሺ እሺ ግቢ አለና በፍጥነት ወጣ። ሲወጣ ምንም የሰው ዘር አይታይም፣ መኪና ብቻ ነው። መኪናውን ልብ ብሎ ሲያየው የሱ መኪና ነው። ተሳስቼ ነው ወይስ አብይ ነው አለና ወደ ቤት እየገባ ሀናን ሀናን በመኪና ነው እንዴ መጣሽው ሲላት፣ አዎ ምን የተመረቀ ልጅ ነው ባክህ፣ ስንሄድም ስንመጣም አጋጣሚ እሱ ነው ያደረሰን። ግን እንዴት ጠየከኝ ማለቴ በምን አወክ አለች ሀናን። አይ ይሄን ሁላ ዕቃ ይዘሽ ብዬ ማለቴ ነው። ለዛ ነው እንዴ ግባ እሺ አለችው። ማሜ ተደናግጧል። አብይን ያደረሳቸው ማለት ነው እና አሁን ሳሊሃን ቤቷ ላይ ያደርሳት ነው አለ በውስጡ። የሀናን አባት ከወደ ሳሎን እየወጡ ልጄ እንደው ደከምክ ሳይመሽብህ እስኪ በጊዜ ወደ ቤት ሂድ። የልጄ ፉአድ አለመኖር በአንተ መኖር ተክሷል፣ ቀለል ብሎኛል። ያ ረቢ አንተንም ቶሎ እንዳርህ በሰርግህ እንልፋ፣ ሪዝቅህም ይብዛ ልጄ አላህ ይከተልህ አሉት። አሚን አሚን፣ አረ ምን አርጌ father አለ። እሳቸውም ሰዓታቸውን አዩና አረ መግሪቡ ማዛሊል ነው፣ በቃ እዚሁ ቅርቡ መስጂድ መርከዛችሁ እንሂድና እንስገድ ና ሀያ አሉት። ማሜም እሺ እሺ ሀናን አብሽሪ በጧት እመጣለሁኝ ኢንሻአላህ አላት። እሺ ማሜ በጣም شكرا አለችና ሲወጡ ጠብቃ በሩን ዘጋች። ማሜ መርከዝ ለመሄድ አጋጣሚውን ስላገኘ ደስ ብሎታል። አብይንም ግን ማግኘት ፈልጎ ነበር። እንዴት እንደሚያመቻች እያሰበ ከፉኤ አባት ጋር ወደ መርከዝ ገባ። ኡስታዙን ዘየራቸውና ቁጭ ሲል ኢቃም አለ። በጀማዓ ሰግደው ከጨረሱ በኋላ ሊወጣ ሲል ኡስታዙ ጠሩትና ማሚዬ እንደው የደስደሱን አልዘየርከኝም እኮ አሉት። ብድሩ እንደተከፈለለት ብድሩ እንደተተወለት ለኡስታዙ በስልክ ደውሎ ነግሯቸው ነበር። በሚያምር ፈገግታ አቀፋቸውና በጣም ወላሂ አልሐምዱሊላህ አላህዬ ከዚህም በላይ እንደሚሆንልኝ እርግጠኛ ነኝ። ኢንሻአላህ ሌላ የጠየኩትንም እንደሚያሳካልኝ ተስፋ አለኝ፣ አልጠራጠርም አላቸው። በጣም እንጂ ደግሞ አንተ ብር የሰጣቸው ሰውዬ እኮ እንደው ተደስተው ተደስተው ቃላት አጠራቸው። በመጨረሻም ሷሊህ ልጅ አለችኝ እሷን ብድረው ደስታዬ ነው አይሉኝም መሰለህ። አይ እሱ ከሌላ ሴት ጋር ቀልቡ ሐድሯል፣ ለሱም ዱዓ ያድርጉለት አልኳቸው። መቼም ሐሳብ ከቀየረ አማና አማና ይንገሩኝ ብለዋል።
ቅድም ራሱ ዐስር አካባቢ መጥተው ነበረ ለነገ ኒካህ ሊጠሩኝ። ያኔም ታዲያ ድጋሚ አነሱልኝ። ብቻ ነግሬሃለሁ፣ ተደስተውብሃል በጣም፣ አላህ ይጠብቅህ ልጄ አሉት። አሚን ኡስታዝ ኢንሻአላህ። ነገ ደግሞ የፉኤ እህት ታገባለች፣ የእሷ ጓደኛ ናት እኮ። ነገ ምናልባት በደንብ አያት ይሆናል። እኔንም አይታኝ ትንሽ እንደው ማቀው ሰው ነው እንድትል ብዬ አስቤ ነበር አላቸው። ላላላላ ልጄ፣ ይሄን መተያየት ምናምን እንኳን ቀልብህ አይከጅለው። ይሄ መተያየት ብዙ መዘዝ አለው። እንደው አላማህን ያስትሃል። ጊዜያዊ ደስታን አትመኝ። አንተ ብቻ ጠንክረህ ዱዓህን አድርግ። ጣጣህን የጨራረስክለት ሰተት ብለህ ሽማግሌዎችህን መላክ ኸላስ። እስከዛ ብደውል ባያት ምናምን የሚለውን ሐሳብህን ትተህ እሷን ለማግባት ያገደህን ነገር በማስተካከል ላይ ተጣጣር። ያኔ አላህም ያግዝሃል አሉት። ግን የነገዋን ቀን በጉጉት ስጠብቃት ነበር ኡስታዝ አላቸው። ተው ልጄ፣ ነፍስያህን ተጫን። የነገ ደስታ የአንድ ቀን ነው። አግብተህ ደግሞ የሚኖረው እስከ ለተሞትህ ብሎም እስከ ጀና የሚቀጥል ነው። ትኩረትህን እሱ ላይ ብቻ አድርግ እሺ ልጄ አሉት። ማሜ ኡስታዙ የተናገሩት ንግግር ሙሉ ለሙሉ ልክ መሆኑን አምኖበታል። የነገውን ቀን ግን እያያት ቢውል የሚሰማውን ደስታ እያሰበ እሺ እሺ ኡስታዝ አለና ዘይሯቸው ወጣ። ብናቅማ ለአንድ ቀን ደስታ እያልን የብዙ ወራቶችን ደስታ እናባክንም ነበር። ብናገናዝብ ኑሮማ ጊዜያዊና ስሜታዊ ነገር ላይ የሚተኑና የሚጠፉ ደስታዎች ላይ ትኩረት አናደርግም ነበር። የአእምሮ ባለቤት የሆነ ሰው የአጭር ጊዜ ምርት ለመሰብሰብ ጊዜውን አያቃጥልም። ይልቅ ለብዙ ዓመት ይሆነኛል ብሎ ባሰበው ነገር ላይ በመጣርና በዛሬው ዕለት ሊያታሉ ከሚችሉ ነገሮች በትዕግስት ራሱን ተቆጣጥሮ ያሳልፋል። እስኪ ስንቶች ለ5 ደቂቃ ደስታ ብለው ቀሪ ህይወታቸውን በሀዘን ያሳለፉ የሉም? ለሰዓታት ደስታ ብለው የሚፈልጉትን ነገር ለዘላለም አጥተው አልቀሩም? ቀርተዋል። ብቻ አላህ በራሱ ከሚያስተነትኑት መሀል ያርገን ነው የሚባለው። ማሚ አብይን ለማግኘት እንደ ዛሬ ጓጉቶ አያውቅም ነበር። ግን ምን ያረጋል፣ ስልኩን ደጋግሞ ቢደውልም ዝግ ሆኖበታል። ከመሸ በኋላ ቤት መሄድም ስለደበረው ቀጥታ ወደ ቤቱ አመራ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
አብይ ሳሊሃን በሯ ድረስ አድርሶ ቻው ብሏት ሂዷል። ሳሊሃ እንደገባች ቤተሰቡን ሰላም ብላ መግሪቧን ሰገደች። ሰግዳ እንደጨረሰች ቤት ውስጥ ያልተጠናቀቁ ስራዎችን ለማገዝ ወደ kitchen አመራች። እናቷ ከጀርባዋ ተከትለዋት እየገቡ አረ መጀመሪያ ረፍት አርጊ አሏት። ችግር የለም ግን ምን ምን ይቀራል አለች ሳሊ እጅጌዋን እየሰበሰበች። ምንም የለም፣ ሳሎኑ ተጸዳድቶ መጅሊሱን ቦታ ቦታ ማስያዝ ብቻ ነው የቀረው። እሱን አስተካኪ ወይም ቢካልሽ አሏት። ደግሞ ብዙ ሰው ስለማይመጣ እኮ ብዙም አልተዘጋጀንም። እኔ የምለው ሳልዬ የነገውን እንዴት እንዴት ለማድረግ አሰብሽ አሏት። እስካሁን አላወቅኩም፣ እናንተ ከፈለጋችሁኝ ቀስ ብዬ ልሂድ ወይ አለች። ኧረ አብሽሪ፣ አንቺ እንደሚመችሽ አድርጊ አሏት። እሺ በቃ ወደ ሳሎን ልሂድ። ሀሊማስ ግን ብላ ጠየቀች። ሀሊማ ትመጣለች፣ አማቻቸው ጋር ሊያወሩ ረውዲ ጋር አብረው ሂደዋል አለቻት። እሺ በቃ ብላ ሳሎኑን ፏ አርጋ አስተካክላ ስትጨርስ እና ሀሊማ መጡ። ሀሊማን ወደ ክፍሏ ወስዳ ልብሷን አሳየቻት። በጣም ያምራል እንደምፈልገው አይነት አለቻት። ወደድሽው አለቻት። አይ ደስ ይላል፣ በጣም ነው የወደድኩት፣ ደግሞ የሌለ ነው የደከመኝ አለች ሀሊማ። እሺ የነገውን ደግሞ ምን አሰብሽ ብላ ጠየቀቻት። እኮ እስካሁን አልወሰንኩም። ኒካሁን ስንት ሰዓት ላይ ነው የምታደርጉት ማለት የምትፈራረሙት ብላ ጠየቀች። Sharp 4 ሰዓት ነው፣ ያኔ እንፈራረማለን ብያለሁ። በቃ ወይ አንቺ እስክትፈራረሚ እዚህ ሆንና ተፈራርመሽ ምናምን ስትጨርሺ ወደ ሀናን እሄዳለሁ አይሻልም አለቻት። አዎ እንደሱ አሪፍ ሀሳብ ነው፣ አብረሽኝ ብትይ ደስ ይለኛል፣ ግን ጓደኛሽም ቅር ስለሚላት ችግር የለውም አብሽሪ አለቻት። በቃ እሺ ኢሻ ልስገድና ልተኛ፣ እኔም ደክሞኛል አለች። ለሃናን ልትደውል ስልኳን ከቦርሳዋ አወጣች። አጋጣሚ እየጠራ ነበር። ሀሊማ ሳሊ ልትሰግድ ነው በሚል ክፍሉን ለቃ ወጥታለች። ረያን ነበር አነሳችው። አሎ ሳሊ ሰላም አለይኩም አላት። ወአለይኩም ሰላም ረያን አለች ሳሊ በውስጧ። ረያን ከ hi ወደሚለው ቃል ሰላም አለይኩም ወደሚለው መሸጋገሩ እያስደሰታት፣ እንዴት ነሽ አንቺ? በቃ እኔ ካልደወልኩ አትደውይም አላት። ደግሞ ጓደኛሽ ደውላ ሰርግ ጠራችኝ አንቺ ሳትነግሪኝ አለ። አረ ደወለችልህ አለችው። አዋ ታዲያ እኔ የሌለሁበት ሰርግ አንቺ ልትጠሪ አላትና ሳቀ። ሚዜ ነሽ እንዴ ብሎ ሲጠይቅ አረ አይደለሁም አለችው። ለምን እንዴ ሚዜ የላትም ሲል አዎ። አሃ ለዛ ነዋ። ጥሩ ነው። እኔ ምልሽ حبيبتي ታውቂያለሽ ሱብሂን አንድ ቀን በህይወቴ በሰዓቱ ሰግጄ እንደማላቅ ካላስቸገርኩሽ እየደወልሽ ትቀሰቅሽኛለሽ አላት። ሳሊ ለተወሰኑ ሰከንዶች ምንም አልመለሰችለትም። ረያን በራሱ ሰዓት እምቢ አልቀሰቀስህም ነው ያልሽው አላት። ኧረ አላልኩም፣ ደውዬ እንድትሰግድ ብቀሰቅስህ ምንም ችግር ላይኖረው ይችላል። ግን ሲጀመር አንተ ሱብሂ አለብኝ ግዴታ ነው ብለህ ራስህን ካሳመንክ ሰው አንተን መቀስቀስ አይጠበቅበትም። በራሱ ጊዜ በራሱ ሰዓት ባሰብከው ሰዓት ትነሳለህ። እርግጠኛ ነኝ የሆነ ኳስ ጨዋታ ወይም ስፖርት ምናምን 11 ሰዓት እንሂድ ብለህ ከጓደኞችህ ጋር ብትቀጣጠር ወይም ቃል ከተግባባህ ቀድመህ ነው የምትነሳው። ምንም ቀስቃሽ አያስፈልግም። ስለዚህ አንተም ሱብሂን ግዴታ በሰዓቱ ተነስቼ መስገድ አለብኝ ብለህ ራስህን ካሳመንክ ትነቃለህ። በብዛት ደግሞ ሱብሂን በሰዓቱ ላለመስገድ ምክንያት የሚሆኑ ነገራቶች ሱብሂን ከሰገድኩ በኋላ ወይ አልተኛሁ ወይ ስራ አልሰራሁ፣ አንደኛዬን ሲነጋ እንቅልፌንም ጨርሼ ሰግደዋለሁ በሚል ምክንያት ነው። እሱን ደግሞ እንደ ፕሮግራም ማስኬድ ነው አለችው። ብዙ ማለት ፈልጋለች ግን ደክሟታል። እሺ የኔ ቆንጆ ሳልዬ ልክ ነሽ፣ ነገ እንገናኛ በቃ ሰርግ ቤት አላት። አረ አንገናኝም፣ ሴት ለብቻ ወንድ ለብቻ ነው አለችው። እኮ ምን ችግር አለው ታዲያ የተወሰነ ደቂቃ ደውልልሽና ትውጫለሽ አላት። አረ ረያን እንዳታስበው አለችው። እስኪ እሱን እናያለን፣ መጀመሪያ በሰላም እንደር፣ ቻው በይ አላትና ስልኩን ዘጋ። ሳሊ ወዲያው የሃናን ቁጥር ነካክታ ደወለችላት። ሀኒዬ እንዴት ነው ደከመሽ እንዴ አለቻት። አዎ ትንሽ ግን አሁን ልተኛ ነው አለች። እሺ ሀኒ አረፍ በይ፣ ዛሬ የመጨረሻ አዳርሽ ነው ቤት ውስጥ፣ ስለዚህ ዱዓ አድርጊበት፣ አላህ ምርጥ የሆነ ኑሮ እንዲያደርግልሽ እሺ አለቻት። እሺ ሳሊዬ አንቺም አድርጊልኝ ኢንሻአላህ እኔም አደርጋለሁ። ሳሊ አለቻት የነገ ፕሮግራም ምን አሰብሽ? በቃ ኒካሁ 4 ሰዓት ላይ ነው። እሷ ኒካኋ እንደጨረሰች ቀጥታ ወደ አንቺ እመጣለሁ ኢንሻአላህ maximum 5 ሰዓት ላይ አለቻት። እሺ በቃ ሳሊዬ شكرا እሺ አለቻት። ኧረ አብሽር ችግር የለም በቃ እሺ ቻው ተባብለው ስልኩን ዘጉ። ሃኒ ሳሊሃን እያወራች ፉኤ ቀጥታ እየደወለላት ነበር። በዋትሳፕ ገብታ ደወለችለት። ፉፉ حبيبي አለችው። ሃኒዬ አሁንማ ባለትዳር ሆንሽ ስልክሽን busy busy ይላል አለ ፉኤ። አይደለም ፉኤ ሳሊሃ ጋር ነበር እያወራን የነበረው አለችው። አረ ሳሊሃ ጋር ደህና ናት ግን አለ ፉኤ እየተንተባተበ። ሃኒ አዎ ፉፉዬ ደህና ናት፣ ደብዳቤውን እኮ አስቀምጬዋለሁ አልሰጠኋትም አለችው። የምን ደብዳቤ ሃኒዬ? እንዲህ አንቺ ለሷ እንደሆነ እንዴት አወቅሽ? ዝም ብለሽ አስቀምጪው ስጪ ስልሽ ነው የምትሰጪው አላልኩሽም ነበር አላት። ፉፉዬ አዎ እሱማ ግን እኮ ደብዳቤው ላይ ለሳሊሃ የሚል ጽፈህበታል ረስተኸው ነው አለችው። ፉፉዬ እኔ ወላሂ ሳሊሃ ካንተ ውጭ ማንም እንዲያገባት አልፈልግም። ግልጹን ልንገርህ፣ ፍላጎት ካለህ እባክህ አንተ ቀጣይ ሙሽራ ሁንልኝ አለችው። እንዴ ሃኒ ምን ሆነሽ ነው? ደብዳቤውን አነበብሽው እንዴ አለ ፉኤ ተደናግጦ። ኧረ አላነበብኩትም፣ ዝም ብዬ ግን ሁለታችሁ ብትጋቡ የሚለውን ነገር አስባለሁ። ትመጣጠናላችሁ። እኔም ወንድሜ ስለሚያገባት ሴት እርግጠኛ ሆናለሁ። አንተ እንደ የዋህነትህ ምርጥ ሴት ትገባሃለች። ከዛ አንጻር ነው አለች ሃኒ። ፉኤ ዝም ብሎ አዳምጦ አዳምጦ ሃኒዬ ሁላችንም እንዳሰብነው ነገራቶች ቢሄዱልን ጥሩ ነበር። ብቻ የኔን ጉዳይ ተይው፣ ደብዳቤውን ግን አሁን አትስጫት እሺ ይቀመጥ አለ። ፉፉዬ حبيبي እኔ እኮ በቃ ዛሬ ቤቱን ለቅቄ እወጣለሁ፣ እቃዎቼን እያስተካከልኩ ነው፣ ይዤው ልሂድ አለች። ፉኤ ምን መልስ እንደሚሰጣት ግራ ገብቶት ዝም አለ። ፉኤ ዝም አልክ እኮ ስትለው አዎ ሀኒዬ በቃ ይዘሽው ሂጂ አለ። ፉፉ ግን ለምን የሚሰማህን ነገር የምታስበውን አታጫውተኝም? እህትህ አይደለሁ? እኔ እኮ ለአንተ ደስታ ስል ማላረገው ነገር የለም እባክህ አለችው። ሀኒዬ ኧረ እባክሽ አንቺ እንደዚህ አትሁኚ፣ ይልቅ እንዴት ነው ነገ በቃ ሙሽራ ልትሆኝልን ነው አላት። አዎ ፉፉ ኢንሻአላህ አለች ቅር እያላት። ታውቂያለሽ ድሮ ጩጬ እያለን ራስሽ ላይ የሚጎተት ሂጃብ ታስሪና ሙሽራ ነኝ ሙሽራ ነኝ የምትይው ነገር ትዝ አለኝ። حبيبتي ዛሬ በቃ ያ ህልምሽ እውን ሆነ። የሙሽራ ዱዓ መቅቡል ነው። ስለ ወደፊት ኑሮሽ በደንብ ዱዓ አድርጊ እሺ አላት። እሺ ፉፉዬ አለች እያለቀሰች። ለምንድን ነው የምታለቅሽው ብሎ እሱም አለቀሰ።
ፉፉዬ ዱንያ እንዲህ ናት በቃ። አንተ ስትለየኝ አንድ ብዬ ሳልቆጥር ይኸው ጭራሽ ከእናት ከአባቴም ልለይ ነው አለችው። አብሽሪ ሀኑኒ፣ ዱንያው እንደዚህ ናት። አኺራ ስላለ ግን ተሰብስበን የመኖር እድሉ አለን። አላህ ብቻ ጀነተል ፊርዶስን ይወፍቀን አላት። አሚን ፉፉዬ። ደግሞ ጓደኛህ ማሚ በጣም ነው ያስደሰተን። አላህ እሱንም መልካም ነገር ይስጠው። ቤት ሁሉም ተደስተውበታል። ያንተን ቦታ ሸፍኖ ነበር ሲንቀሳቀስ የነበረው አለችው። ማሚሻዬ በጣም እንደው የሱን ልጅ ውለታ እንዴት እንደምከፍለው አላቅም። ቀን ራሱ ሁለቴ ደውሎልኝ ነበር። ምን ምን እንዳለቀ እየነገረኝ ነበር አላት። ውለታውንማ እኔ እህትህን ብድረው ይካካስ ነበር አለችና እንባዎቿ ሳይደርቁ ፈገግ አለች። ሀኑቲ ተይ እንጂ የተዘጋ ጉዳይ አትክፈቺ አለ ፉኤ ኮስተር ብሎ። አረ ወላሂ ስቀልድህ ነው። አሁን ላይ እንደ ወንድሜ እንጂ ጭራሽ በሌላ ነገር አላስበውም። አብሽር ስጋት አይግባህ እሺ አለችው። እሺ ሀኑንዬ በቃ በጊዜ ተኚ፣ አህመድን ነገ ደውልለታለሁ። አሁን እስኪ ባባን አገናኝኝ አላት። እሺ ፉፉዬ ወድሃለሁ አለችው። ሀኑኒ እኔም እወድሻለሁ። ቻው በቃ ባባን ላገናኘህ አለችና ስልኩን ለአባቷ ለመስጠት ይዛ ወጣች።
كن فيكون، كن فيكون، كن فيكون، كن فيكون، كن فيكون، كن فيكون.
ሳሊ ኢሻን ሰግዳ መስገጃዋ ላይ ቁጭ እንዳለች የዛሬ ውሎዋን መተሳሰብ ጀመረች። የአብይ ሁኔታ በጥልቀት ባታስበውም እንደው ከላይ ከላይ መርካቶ አድርሶ የመለሰን ድንገት ነው ወይስ አስቦበት ነው አለች። የመርካቶ ውሎዋን ታስብ ጀመር። ነጋዴው ሃይማኖቱን ተጠቅሞ እንዴት እንደሚሸጥ እንዴት እንደሚለውጥ ወላሂን ያህያ መንጃ አድርጎ እንደ ልቡ በሆነውም ባልሆነውም ነገር ላይ አስር እየማለ ሲጠቀም የአብዛኞቹ የሴት ነጋዴዎች አለባበስና ከአጅነቢ ጋር ከቅጥ ያለፈ ግንኙነት ሲያስደነግጣት ውሏል። አለባበሳቸው በኢስላማዊ ይዘት ሂጃብ ይኖረዋል፣ ቀሚስ ወይ ጉርድ ሊሆን ይችላል። ግን ለብሰው ያለበሱ ተብለው ከተመደቡት መሀል የሚካተት አጓጉል እየተባለ ከጉልበት በታች ትንሽ ዝቅ ያለ ሙሉ የሰውነት ቅርጽን ሊያሳይ የሚችል በስስ አላባሽ ደረት ተከፍቶ ሂጃብ ወደ ኋላ ይታሰርና ቀኑን ሙሉ ስንት ሰው የሚመላለስበት ሱቅ ላይ ተስተካክሎ መቀመጥ ምን ይባላል አለች በውስጧ። ወቀርነ ፊ ቡዩቲኩነ የተባለው ነገር በቃ ተረሳ መሰለኝ አለች። እውነት ይሄ ሁኔታ ሰላም ይሰጣቸዋል እያለች ውስጧ የታዘበውን ነገር በሀሳቧ ታመላልሳለች። ታዲያ እንዴት ነው ይህን ችግር መቅረፍ የሚቻለው? እኔ በአቅሜ ምን ማድረግ እችላለሁ? ያ ረቢ አላህዬ፣ አይቼ ማለፌ በራሱ የኢማኔን ድክመት ነው የሚያሳየው። እስኪ አንተ በራህመትህ መልሳቸው። ሌላውን ሊያሳስት የማይችል ካንተ መንገድ የማያስወጣ አለባበስ እንዲለብሱ አድርጋቸው። ሌላው አላህዬ ግራ እያጋባኝ የመጣው ነገር የፉአድ ጉዳይ ነው። ግን እሺ በጥልቀት ማሰብ አልፈልግም። ጌታዬ ረቢ ሐቢቢ ያ ጀባር የማይሆነኝን ሰው አርቅልኝ፣ እንዳስበውም አታድርገኝ። እሺ ሐቢቢ። ረያንስ ደግሞ እንደ ቀልድ እኮ ማውራት ጀመርን። ሐቢቢ እኔ ንያዬ እንደሱ አይነት ሰው ማግባት አይደለም፣ ግን ደግሞ እኔ እሱን ወደ አንተ ለማቅረብ ምክንያት ካደረግከኝ አንዳንድ ነገራቶች ላይ እንዲቀየር ባደርገው ደስ ይለኛል። አንተ ካልፈቀድክ ግን አንድ እርምጃ እንድራመድ አታድርገኝ። ሐቢቢ የነገውን ኒካህ ሰርግ በሰላም የሚያልፍ አድርገው፣ የተጠሩ እንግዶች የሚደሰቱበት፣ ሙሽሮቹም ጥሩ ደስ የሚል ሀያት የሚወፈቁበት፣ በዚህ ምክንያት ያላገቡ የሚያገቡበት ቆንጆ ቀን አድርግልን። በሰላም አሳድረኝ ሐቢቢ ያ ወዱዱ እወድሃለሁ ብላ የዘረጋችውን እጇን ፊቷን እብስ አድርጋ ወደ መኝታዋ አመራች።
كن فيكون، كن فيكون، طاعة الله كل يكون، كن فيكون، كن فيكون، يلا ትእዛዝ ሁሉም ይሁን።
ክቡራትና ክቡራን ወደ ዘዋሰድ ዋትሳፕ group የቴሌግራም አባሎቻችን ከአንቺነሽ ክፍል 48 ከምዕራፍ 3 ፕሮግራማችን ተመልሰን መጥተናል። ዛሬ ቆንጆ ነገሮች የተነሱበት ሁኔታ አለ። በጣም በብዛት የመጀመሪያው ይመስለኛል እንደ በብዛት ደረጃ በጣም በከፍተኛ ሁኔታ የአየር ሰዓትን የወሰደ በጣም ቆንጆ ነገሮች የተስተናገዱበት ፕሮግራም ነበር ዛሬ። ደስ ይላል ማለት ነው። በአላህ ፍቃድ በሚገርም ሁኔታ እንግዲህ ቆንጆ ሀሳቦች ተስተናግደዋል። ሁሉንም ፕሮግራሞች እንድታደምጡ ደስ ይለናል። ምክንያቱም ትንሽ አንዳንድ ቅድም ከመግባታችን በፊት የተወያየንባቸው ሀሳቦች ስለነበሩ አንዳንድ ኡስታዞችን ለመደወል ድንገት ነው እንግዲህ የምንደውለው፣ ለመደወል ያሰብናቸው ርዕሶች ይኖራሉ ብለን እናስባለን። እንግዲህ ኢንሻአላህ እናንተም አድማጮች እንግዲህ በደንብ አድርጋችሁ ትኩረት እንድታደርጉትና እስከ መጨረሻው እንድትሰሙት መልእክታችን ነው። እንግዲህ ከመጀመሪያው ላይ ስንጀምር ብዙ ሀሳቦች አሉ። ሐቂቀተን gift ስጦታ መሰጣጠትን አስመልክቶ ሳሊሃ በአብይ መኪና እንግዲህ በተዘዋሪ ምናልባት ለወደፊት ባለቤቷ ብለን የምናስበው በማሜ መኪና በተዘዋሪ መልኩ ጉዞ አድርጋ ነበረ። እንግዲህ የመርካቶን ሁኔታ ካየች በኋላ gift ሰጥታት ነበር። በጣም ደስተኛ ሆና ነበር። በአጋጣሚ ሆኖ ሀናን ተሃዱ ተሀቡ ይላል ረሱል ሰለላሁ ዐለይሂ ወሰለም፣ ስጦታ ተሰጣጡ ትዋደዳላችሁ፣ ፍቅርን ይጨምራል። የነበራትን ደስታ እንግዲህ በቢንት መሐመድ አገላለጽ በሴት ልጅ ቅላጼ ገልጻላችኋለች ማለት ነው። በጣም ደስ የሚል ነበረ። ስለዚህ ስጦታ፣ gift፣ surprise ትንሽ ትልቅ የሚባል ነገር የለም። አቅማችን በቻለ ሊያስደስት የሚችል unique የሆኑ ነገሮችን፣ ለየት ያሉ ነገሮችን፣ ያልተለመዱ ነገሮችን ለጓደኞቻችን በተመሳሳይ ጾታ ማለት ነው፣ ወንዶችም ለወንዶች ሴቶችም ለወንዶች፣ ወይም ደግሞ በትዳር መልኩ ያላችሁና ወይም በቤተሰብነት ዘንድ ያላችሁ ሰዎች በዚህ አይነት መልኩ gift ን ወይም ሀዲያ ወይም ስጦታዎችን የተለመዱ ይሁኑ ስንል መልእክታችን ነው። የፉኤ እንግዲህ ሰርግ ላይ አለመገኘት በጣም አሳዛኙ ቅጽበት ነበረ። የወጣበት ምክንያት ደግሞ የታወቀ ነው። ሁለትና አንድ ነገር ነው። እንግዲህ እሱን ደግሞ እናንተ በደንብ የምታውቁት ነገር ነው። ግን የሚያሳዝን ነው። በተለይ ለሐናን የተሰማት ስሜት ይከብዳል። ለቤተሰቡ ነው የእሷ አለመኖር ከባድነቱ። ሌላው የማሜ የፉኤን ቦታ ተክተው መስራቱ፣ ጎንበስ ቀና ማለቱ፣ ሰርጉን እንደ ሰርግ ወንድ ልጅ ያው እንግዲህ ሲኖር ደስ ይላል ቤት ውስጥና ብዙ እንቅስቃሴዎችን cover እያደረገ ያለ ልጅ ነው። ሁሉም የተደሰቱበት ሐቂቀተን ለቤተሰቦቻቸው እስከ 100,000 ብር ድረስ ለመደገሻ ከመስጠት አንጻር፣ ከጎናቸው ከመሆን አንጻር፣ ነገሮችን ከመደበር አንጻር፣ ብቸኝነት ስሜት እንዳይሰማት ሐራንን ከማድረግ አንጻር፣ አባቶቹም እናቶቹም በዚህ አይነት መልኩ ያሉትን ነገሮች በሙሉ እየሸፈነ ይገኛል ማለት ነውና በጣም መልካም ነው። እንግዲህ አንድ ወንድም ሳይኖር ሲቀር የእሱን ቦታ መሸፈን ምን ያህል ህልውና አለው ማለት ነው። የዛኛው ደግሞ ፍቅሩና ደስታው ምን ያህል ይጨምራል ማለት ነውና ሌላኛው የቤት ስራን ማገዝን አስመልክቶ ሳሊሃ እንግዲህ ከገበያ ማዕከል ከመጣች በኋላ ገባች ውስጥ ላይ መጀመሪያ የሚመለከተው ቤተሰብ ዚያራ ነበር። ለሱን ዘያየረችና ወደ ሶላት ወቅቷ ደርሶ ስለነበር ሰገደች። ከሰገደች በኋላ እንግዲህ ልብሷን ሰብሰብ እያደረገች ወደ kitchen ቤት መጥበኽ ነበር የገባችው። ምን የሚታገዛለ ምናምን። ከዛ ቤተሰቦቿ ደግሞ የእሷን መልክም ደግሞ አይተው ተረድተው ደግሞ no አንቺ አሁን ደግሞ ሸለ የሚል ደግሞ እንዲህ መገባበዝ አይነት ሁኔታዎች ላይ ታይቷልና ስለዚህ መጅሊሱ ስራ እንድትሰራ ተሰጥቷት ነበረ። በአጋጣሚ ስራ የሌላቸው ሰዎች ያግዟት ነበር ቀደም አድርጋ ብትነግረን ከዛው አሰይድ አባሎች ማለት ነው። ሌላው ረያን፣ አስቸጋሪው ረያን በአጋጣሚ ሆኖ ዛሬ ሰላም አለይኩም ለመጀመሪያ ጊዜ ካፉ ተከትቦለታል። በጣም ደስ የሚል ነው። ከ hi ምናምን I think ሌላ ቃላቶች ሊኖሩ ይችላሉ። ከነሱ ወጣ ብሎ ዛሬ ሰላምታዎችን አቅርቧል። እሷም በጥሩ መልስ መልሳለታለች ማለት ነው። ከዛ ለሱብሂ ቀስቅሲኝ ያለበት ሁኔታ አለ። እሱ okay መቼም ይምጣ ምንም አይደለም። ግን የመለሰችለት መልስ በቂ ስለሆነ እሱ ነው ልመልስ የምንችለው። በአጋጣሚ ሆኖ እንግዲህ እኔ አንዴ ፕሮግራም ያየሁት አለ አጋጣሚ ያለኝ ሴቶችን ቀስቅሱን በማለት ደረጃ የሚጠቀሟቸው ሴት ልጅ ምናልባት ቀስቅሺ ብሎ እኮ መልሶ የተኛል በቃ ሰግጃለሁ ምናምን አይነት ነገርና ብዙ ነገሮች አሉ። By the way አንዳንድ ጊዜ ፍቅርም ለማስያዝ ውስጡም ላይ እሱን ብላ እንድታስብ በዛ ሰዓት ላይ በነቃ አእምሯ እሱን ማሰብ እንድትችል ብዙ ነገሮች ይደረጋሉ። ሐቂቃ ይሄ ብልሃትም ይጠይቀዋል። አላቅም እንደ ሰው እንዳመለካከቱ ይለያያል ብለን አላሁ አለም። ግን ብዙ ጊዜ ሰዎች ለመነሳት እውነት የእሷ መቀስቀስ ሳይሆን እሱ ራሱ ማሰብ መቻሉን ገልጻለታለች ማለት ነው። ሌላው የፉፉና የሃኖኒ መደዋወል በየሰዓቱ መደዋወሉ በጣም ደስ የሚል ነበረ። የሚወያዩት ነገር፣ የሚያወሩት የፍቅር ቃላት፣ እርስ በርሳቸው የሚደጋገፉት ነገር፣ እሱ ባለመኖሩ የቤቱ ባዶነት የተሰማትን ስሜት፣ እሱም ደግሞ ባለመኖሩና ባለመገኘቱ የተሰማው ከባድ ህመም፣ ግን እንደዛውም ሆኖ የሚያጽናናት ነገር፣ እሷ የምታጽናናው ነገር፣ አጠቃላይ በየሰዓቱ እየተደዋወሉ ሁኔታዎችን የሚለዋወጡበት ሁኔታና የግልጽ የሚዋወሩበት ሁኔታ በጣም የሚያስደስታች ነገር ነበረ። ሌላውና የመጨረሻው ሰዓቱ ከመሄዱ አንጻር ምናልባት የመርካቶ ውሎ ነበረ። እንግዲህ እህታችን ሀኑኒ ጋር ወይም ከሙሽራይቱ ጋር ከሙሽሪት ጋር አብራ ያደረጉት ጉዞ በጣም ታዝባቸው የነበሩትን ነገሮች ነው። እንግዲህ ሙስሊም የሆነው ሰው ጺሙን አሳድጎ አሊያም ወይም ደግሞ ሱሪውን አሳጥሮ አሊያም ደግሞ ሌላ እስላማዊ ሻዒር ተጠቅሞ ወይ ግንባሩ ላይ ኑር ታይቶበት ወይም ደግሞ ወላሂ ቢስሚላህ እያለ ንግዱ ላይ የሚያደርጋቸው ማምታታቶች ላይ የታዘበችበት ሁኔታ ነበረ። ዋናው وقرن في بيوتكن የዛሬው የአንቺነሽ መርሃችን ነው። የአንቺነሽ መርሃችን በዛሬው ዕለት መሪ ቃል ነው። እንግዲህ وقرن في بيوتكن ሴቶች ቤታቸው ላይ ተረጋግተው መኖር እንዲችሉ ውጭ ላይ በጣም በስራም አማካኝነት ይሁን በተለያዩ ጉዳዮች ላይ خاصة የገቢ ምንጭ እያላቸው እንደው ከቤት ይደብረናል በሚል አንጻርም ውጭ ላይ ወጥተው ራሳቸውን ለብዙ አደጋዎች ለሚያጋልጡ ሴቶችን አስመልክቶ ነው። እንግዲህ በጣም ቆንጆ ሀሳብ ነው እንትን ያልነው። እስኪ በዚህ አጋጣሚ ላይ አንዳንድ ኡስታዞች ጋራ የመደወል ሁኔታ ብናደርግና ሴቶች ቤት ላይ የመሆናቸውን ጥቅም አስመልክቶ ጉዳዮችን የምናይበት ነገር ቢኖር ጥሩ ነው። እስኪ መጀመሪያ ኢንሻአላህ ያሰብናቸው ሶስት ሰዎች ናቸው። ምናልባት እንዳይበዛ ሶስት ነበሩ፣ ወደ ሁለት እናደርጓለን ብዬ አስባለሁ። ወደ ኡስታዝ መሐመድ ዋበላ፣ ወደ ኡስታዝ ያሲን ኑሩና ወደ ወንድማችን ሰይዳሊ ነው። ግን ምናልባት የሰይዳሊን ሁኔታ ኢንሻአላህ እንዲቀር ለማድረግ እንሞክራለን ለሌላ ጊዜ ማለት ነው። እንግዲህ እንጠብቃለን ማለት ነው። እንግዲህ የኡስታዝ ያሲን ኑሩ ሙከራ ይደረግለታል። እንግዲህ
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት
በአጋጣሚ ሆኖ የኡስታዝ ያሲን ኑሩ ስልክ አይሰራም። በሌላ ፕሮግራሞች ደግሞ በአላህ ፍቃድ የምንሞክርበት አጋጣሚ ይኖራል። ወደ ኡስታዝ መሐመድ ዋበላ ወይ ቀጥታ እንደውላለን ማለት ነው በአላህ ፍቃድ። አሁን ቀጥታ ወደ ኡስታዝ መሐመድ ዋበላ وقرن في بيوتكن በሚለው ሁኔታ ላይ ኢንሻአላህ ያለውን የእሱን አመለካከት ሰምተን እንመለሳለን። መልካም ቆይታ እንደሆነላችሁ ሰራ ተስፋ አለን። እንግዲህ ማሻአላህ በጣም እድለኞች ነን። መነሳቱን ባናቅም።
ሄሎ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወራህመቱላህ።
እንዴት ነህ ኡስታዝ ሀቢቢ? ሰላም ነው ወይ?
ሁሉ ደግ ነው አልሐምዱሊላህ። ማን ናቸው?
እንግዲህ በማታ በመደወላችን በጣም ይቅርታ እንጠይቃለን። ግን አሁን አየር ላይ ነው የምትገኘው። እንግዲህ የተወሰነች ጥያቄዎችን ለማስተናገድ ፍቃደኛ ከሆንክ ነው።
መርሐባ ጀዛከላህ ኸይር።
ኢንሻአላህ ያው ትንሽ ለድምጽ ለመጨመር ትሞክራለህ። ያው ነገሩ ኡስታዝ እንኳን ወደ መሀል ላይ ስትገባ እናውቃለን፣ በደንብ ይሰማል፣ clear ነው። ኸይር እንግዲህ ያው ጥያቄ ኡስታዝ ዛሬ وقرن في بيوتكن የሚለው ሴቶች ቤታቸው ላይ እንደው ተረጋግተው ስለመቀመጣቸውና የቤት ውበት ናቸው፣ ልጆችን ከማሳደግም የራሱ responsibility ያላቸውና በዚህን አስመልክቶ የነሱ ቤት ውስጥ መሆን ከጥናት አንጻር እንደው ከዲናችንም ካለው ዋቂዕ ጋራ ካሁን ባለው ዋቂዕ እስኪ ያንተ አመለካከት እንደው እንዴት ነው? ከጥናትም አንጻር ጉዳቱንም ጥቅሙንም ያለውን ሁኔታዎች ላይ እንዴት ትገልጸዋለህ ኡስታዝ?
ቢስሚላህ الرحمن الرحيم። ወላሂ ዶክተር አብዱልባሲጥ وقرن في بيوتكن ታሪኮች አሉኝ በዚህ ጉዳይ ማነሳው ምናልባት ሰፊ በረጅም ሰዓት ተሰጥቶኝ ባወራበት ሁሉ ምረካ ይመስለኛል።
ኢንሻአላህ እኛ የሚያሰብነው ይህ እንደ መግቢያ ፕሮግራም ሆኖ ላኪን ኢንሻአላህ በፕሮግራም ደረጃ ሰፋ አድርገህ ብትሰራው ያሬት የሁላችን ምኞት ነው።
መርሐባ። እና وقرن في بيوتكن የማን ቃል ነው? የማን ቃል ነው?
የአላህ Subhanahu Wa Ta'ala ቃል።
አዎ፣ ሰማይና ምድርን የገነባው የሰው ልጆችን ወደ ምድር ያመጣ ከዛ የዘር ጠብታ የፈጠረ አይተሃል።
ናም ናም
አሁን የፒጆ ወይም የቶዮታ መኪና ፋብሪካ አምራቾች ስለ መኪናው በደንብ ያውቃሉ።
ናም በትክክል።
እና የሚሰጡህ manual መኪናው እንዳይጎዳ በአግባቡ ረጅም ጊዜ እንድትጠቀምበት አድርገው ነው።
ናም
አላህ ሴትን ያውቃታል፣ ወንድን ያውቀዋል።
ናም
በደንብ ነው የምልህ፣ በደንብ። ስለዚህ የሚያቀን አምላክ ሴት ልጅ ቤት ውስጥ ብትቀመጥ ምን ፋይዳ እንዳለው በዝርዝር አልነገረም እንጂ ይገባቸዋል ብሎ ይመስለኛል።
ናም
ግልጽ ነው። ገባ አላሁ ጀለ ወዐላ ሴት ልጅ ቤት ውስጥ ትቀመጥ ሲል ምናልባት እኔ ብዙ ጊዜ ከራሴ ጋር የተሟገትኩበት ርዕስ ነው።
Okay
ለዛ ነው ብዙ በተለይ ነጥቦችን ይዤ ብዙ ማውራት አለብኝ የምልህ።
ናም
ለምን መሰለህ? ቁርአን وقرن في بيوتكن ይላል። ሴቶቹ ደግሞ ቤት ስር መቀመጥ ጋዝ ጋዝ ብሏቸዋል።
ሲደመር ደግሞ ቤት ውስጥ ተቀምጠው እኔ ጎረቤት ካልፈየዱ፣ ራሳቸው ካልጠቀሙ፣ ልጆቻቸውን በአግባቡ ካላሳደጉ ለእኔም ትርጉም ያጣብኛል። መጨረሻ ላይ የደረስኩበትን ድምዳሜ ነው የምነግርህ።
Okay።
ምን አልኩ መሰለህ? አላህ የሚያናግረው ሙእሚኖችን ነው ብዬ ነው የደመደምኩት። አላህን በትክክል የተቀበለች የአላህ ቃል ልቧ ውስጥ ቦታ ያላትን ሴት ነው አላህ የሚያናግረው። ደግሞ የሚገርምህ ነገር ነብዩ ስለም النساء شقائق الرجال ይላል። ሴት የወንድ ግማሽ አካል ነች። በምንም ተአምር ሴት ልጅ ከወንድ አታንስም። ምናልባት የስራ ድርሻዋ ቤት ስር እንዲሆን አላህ ፈልጎ ሊሆን ይችላል። የሚገርምህ ነገር ማለት ነው፣ የሚገርምህ ነገር ሴት ልጅ ቤት ውስጥ ትቀመጥ ሲባል አሁን ይሄ የገባኝ ሙእሚን ካልሆነች ትቸገራለች ብዬ አስባለሁ።
ሱብሃንአላህ።
ጭንቅላቷም ይዝጋል ብዬ አስባለሁ። አስተሳሰቧም ይወርዷል ብዬ አስባለሁ። እኔ አላህ ሙእሚኖችን ሲያናግር ቤት ውስጥ ቁጭ ብለው አላህን የሚዘክሩ፣ ልጆቻቸውን በአግባቡ ተንከባክበው ለዚህ ለማህበረሰቡ ትልቅ ፋይዳ የሚሰጡ፣ ገብተዋል። የባልን ሐቅ ጠብቀው ባል ውጭው ዓለም ላይ ተአምር እንዲሰራ ማገዝ የሚችሉ፣ ገብተዋል። ጎረቤት ደግሞ ጠጋ ብለው ጎረቤትን ነህይ አኒል ሙንከር ላይ፣ የጎረቤት ሐቅ መጠበቅ ላይ፣ የጎረቤት ልጆችን በመርዳት ላይ፣ የአካባቢ ማህበረሰብን በማሰልጠን ላይ ስራ የሚሰሩ ሲሆን ነው ቁርአን وقرن في بيوتكن ያለው። ቤት ውስጥ ቁጭ ብለው ቻናል እየቀያየሩ የሚቀመጡ ከሆነ መውጣቱ ሳይሻል አይቀርም እንዴ እላለሁ። ገብቶሃል? አላህ ቤት ውስጥ እርጉ ሲል እርግጥ ነው ይሄ እርጉ የሚለው ቃል ዶክተር አብዱልባሲት ዝም ብለው እንዲቀመጡ አይደለም። ቤት ውስጥ ወላሂ ተሰርተው የማያልቁ ስራዎች አሉ። ማህበረሰብ ግንባታ ላይ፣ አገር ልማት ላይ፣ ዲኑን ራሱ ዲኑን በመጠበቅ ረገድ ላይ ዛሬ በየቦታው እየከፈሉ ያሉ ህጻናት ልጆች ቤት ውስጥ እናት ተቀምጣ በአግባቡ ልጆቿን ተርቢያ ባለመስጠቷ ነው። ዛሬ እናታቸውን እናትሽ እንደዚህ ትሁን ብለው የሚሳደቡ ልጆች፣ እናታቸው የሚገለምጡ ልጆች፣ እናቶች ቤት ቁጭ ብለው ግዳጃቸውን ስላልተወጡ የተፈጠረ ከባድ ክፍተት ነው። ገብቶሃል? ከዚህ አኳያ አላህ ቤቱ ስር እርጉ ያላቸው የቤት ኃላፊነት ገብቷቸው ቤቱን በማቅናት ረገድ፣ ማህበረሰብ በመገንባት ረገድ፣ አገርን እኮ ነው የምልህ፣ አገርን በማልማት ረገድ ስራ መስራት አለብን ብለው የሚያስቡትን ነው እንጂ ቤት ረግታ ተኝታ ምትውል፣ ቴሌቪዥን ቻናል እየቀያየረች ምትውል፣ ቤት ተቀምጣ አትጠቅምም፣ አትፈይድም። ይባስ ከዲን ትወጣለች፣ ከመስመር ትወጣለች። እዛ አንድ የዛሬ አመት ከምናምን ነው ይሄ ሜዲካል የሚባል ጋዜጣ አለ አይደል?
አዎ ነው።
መጽሔትም ጋዜጣም ነበረው። እኔ ለስራዎቼ በየቀኑ የተከታተልኩኝ ወላሂ አንበው ነበር። አንዲት አነስተኛ ጥናት ምን አግኝቻለሁ መሰለህ? የምዕራቡ ዓለም ሴቶች የውጭውን ስራ እንደው የሚለው ከወንድ በላይ ተከፋይ የሆኑ በወር እስከ 70 ሚሊዮን ዶላር የሚከፈላቸው ሴቶች በቃን የእኛ ስፍራ ቤት ነው ብለው እየተመለሱ እንደሆነ የሚገልጽ ጥናት ወላሂ በአይኔ አይቻለሁ፣ አንብቤ ለታሪክ ቆርጬ አስቀምጬው ነበር። የሚገርምህ አንድ ሴት ሁለት ሴት እኮ አይደለም። ምክንያቱም የወለዷቸው ልጆች በሰራተኛ ያድጋሉ፣ ቴሌቪዥን ያሳድጋቸዋል። ከእናቶቻቸው ጋር ግብረ ስጋ ግንኙነት የሚፈልጉ ናቸው። የወላጅ ሀቅ የማያውቁ ናቸው። ፍቅር የማያውቁ ናቸው። ይሄ አሁን ልጆች ጋር የምታየው መራራ ስብዕና እናቶች አጣጣሙት። የልጅ ፍቅር የለ፣ ጣዕም የለ፣ ብስቁልቁል ሲሉ ወላሂ ጥናቱ ብለው ወደ ቤት መመለስ ጀምረዋል የሚል ነው።
ሱብሃንአላህ።
እና በአጠቃላይ ኢንሻአላህ ፊል ሙስተቅበል ሰው ወደ ቁርአን ይመለሳል፣ ይቀበለውም አይቀበለውም።
ጀዛከላህ ኡስታዝ።
እህቶቻችን ቤቶቻቸው ስር ይርጉ፣ ተጠቃሚዎች ናቸው። ልጆቻቸውን ይጠቅማሉ፣ ማህበረሰብ ይጠቅማሉ፣ አገር ይጠቅማሉ። ላለው شكرا لك።
شكرا لك ኡስታዝ፣ በጣም ነው የምናመሰግነው። እንግዲህ አሁን ሀሳብ ከሰጠህን አንጻር በተለይ خاصة ሴት ልጅ እቤት መቀመጧ ብቻ አይደለም ትልቁ ስራ፣ ተቀምጦ መሰራት ያለው ኃላፊነትም ጭምር እንደሆነ ነው የገለጽክልን።
ብዙ አለ፣
ብዙ ነገሮች አሉ። ኢንሻአላህ ይሄን ደግሞ በፕሮግራም ደረጃ እንደምንሰራው ቃል ተግባብተን የዛሬውን ቃለ ምልልሳችንን ከዚሁ እንጨርሳለን። شكرا لك ኡስታዝ መሐመድ።
وإياك መርሐባ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን አድማጮቻችን እነሆ እንግዲህ በቀጥታ ስልክ መስመር በኡስታዝ መሐመድ ዋበላ የደወልነው ፕሮግራም ላይ ነበር የተገኘ ነው። ኡስታዝ እንግዲህ ቆንጆ ሀሳቦችን አንሸራሽሮላችኋል። ኡስታዝ መሐመድ ዋበላ በሰፊው ፕሮግራም እንሰራበታለን የሚል ሀሳብ ሰጥቷል። በአላህ ፍቃድ ማለት ነው። እንግዲህ አንድ ሴት ውስጥ ቤት ውስጥ ተቀምጣ ብቻ ኃላፊነቷን መወጣት እንደማትችል፣ ቤት ውስጥ ተቀምጣ የምትሰራቸው ራሱን ስራዎች እንዳሉ ለወደፊትም ዝግጅት ያስፈልገዋል ኢንሻአላህ። ከመረጃ አንጻር ደግሞ ምዕራባውያን ምን እንዳደረጉ ከ medical መጽሐፍ ላይ ያገኘውን ሀሳብ ትንሽ ጠቆም አድርጎልናል። አላህ ጀዛውን ይክፈለው። እንግዲህ ይሄን ይመስል ነበር።
እንግዲህ ክቡራትና ክቡራን አድማጮቻችን ያው እንደ የኡስታዝ መሐመድ አብላም ከጥያቄው ደርሰን ተመልሰናል ማለት ነው። አሁን ወደ ቢንት መሐመድ ነው ሀሳቡን የምናንሸራሽረው። እንግዲህ ኡስታዛችን መሐመድ አበላ ከልብ እናመሰግናለን። የኡስታዝ ያሲን ስልክ አልሰራልንም። ኢንሻአላህ ደግሞ በሌላ ፕሮግራም የኡስታዝ ያሲን ኑሩ ፕሮግራም እንደውም ቢቻል ቀደም አድርገን ነግረን አሊያም በቻልንበት ሰዓት ላይ ደውለን እንደምናገኘው ተስፋ አለን። ሰይድ አሊንም እንዲሁ መልካም ጊዜ እንዲሆን ተመኘን። ከቢንት መሐመድ ጋር ደግሞ ኢንሻአላህ ቆይታ ታደርጋላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያንቺ ነሽ አድማጮች፣ የዘዋጅ ሰይድ member ኦች በሙሉ በያላችሁበት እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ያው እንግዲህ record ሰበርን መሰለኝ። አንቺ ነሽ ረጅም ጊዜ ለመጀመሪያ ጊዜ ሲነበብ ነው። በቅድሚያ ያው እንግዲህ በእህት መርየም አማካኝነት አስተያየቶች እየደረሱኝ ነው። ከሶስት part ኦች በኋላ በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን ብዙ እህቶች ተለውጠንበታል ብላችኋል። አላህ የምር ያርገው የሚል ዱዓ አድርጌበታለሁ። ወላሂ በጣም የልፋታችንን ዋጋ የምናየው በእንደነዚህ አይነት ሰዎች ነው። እንደዚህ እንደዚህ ተሰርቶ እንዲህ ተቀይረናል በሚሉት። እንዲሁም አንድ እህታችን ከኩዌት በቀጥታ መስመር ደውላልኝ ነበረ። በጣም ደስ የሚሉ ነገራቶችን ነው የነገረችኝ። ጀዛኪላሁ እኽቲ፣ አላህ ሁላችንም እንደዚሁ ተጠቃሚ ያደርገን ነው የምለው። በቅድሚያ አሁን ኡስታዝ ካነሳው ሀሳብ እንጀምራለን ማለት ነው። وقرن في بيوتكن ይሄ የቁርአን አያ ነው፣ ሁክም ነው። እኛ በእኛ እውቀት ደረጃ እንደዚህ ማዕናው ተዘርዝሮ እንዲህ ነው ተብሎ ሊነገር የሚችል አይደለም። እንዲህ መሆን አለበት እንዲህ መሆን የለበትም ብለን እኛ የምናስቀምጠው ነገር አይደለም። ቦታችንም ደረጃችንም ስላልሆነ ማለት ነው። ዓሊሞች ምን ይሉበታል፣ ምን ይመክሩበታል በዚህ ዙሪያ ተፍሲሩ በነ ኢብኑ ከሲር በፈሰሩት ታቢዒዮች ላይ በምን መልኩ ተተንትኗል የሚለውን ከዓሊሞች ነው። ግን እንደ ሀሳብ እንዴት ቢሆን ይሻላል የሚለውን ለማሳየት ያክል ኡስታዝ ደስ የሚል ሀሳቦችን አንስቷል። ምን አለ ዲን ላይ ዋቂዒ የሚባል ነገር አለ። ተጨባጭን አስመልክቶ በምን መልኩ መጓዝ ይቻላል? እነ ረሱል ሰለላሁ ዐለይሂ ወሰለም ዘመን በኖሩት መንገድ ወይ እኛን መኖር እንችላለን ወይ የሚባለው መኖር አንችልም። አሁን ላይ ቴክኖሎጂ እየተስፋፋ መጥቷል። የምንጠቀምባቸው ነገሮች በረሱል ሰለላሁ ዐለይሂ ወሰለም ዘመን ያልነበሩ ናቸው። Like እንደ መኪና፣ አየር፣ ማንኪያ፣ ጠረጴዛዎች፣ ሶፋ እነዚህ አይነት ነገራቶች በረሱል ሰለላሁ ዐለይሂ ወሰለም ዘመን አልነበሩም። እኛ ደግሞ መጠቀም የለብንም ማለት አይደለም። ዋቂዒ ተጨባጭ ማለት ይህ ነው። በቃ አሁን ካለንበት አካሄድ አመራር ጋር ዲናችንን ሳይጻረር ማለትም ዋቂዒዩ እንዲህ ይላልና እንዲህ ልገልበጥ ሳይሆን በሚያመቻች መልኩ መሄድ እና ይሄ وقرن في بيوتكن ኡስታዝ ደስ በሚል መልኩ የተረጎመው ተጨባጭን ያገናዘበ ነገር ነው። የወረደው ቁርአን ለሙእሚኗ ነው ብዬ አሰብኩኛል። በጣም የተመቸኝ ንግግር ነው። አላህ የሚያናግረው وقرن في بيوتكن ولا تبرجن تبرج الجاهلية الأولى ሲል አላህ ማንኛውንም ሴት ላይሆን ይችላል ሙእሚንን ነው ያናገረበት ይላል። ምክንያቱም ማንኛውም ሴት የአላህ ቃል ነው ብላ አልተጠቀመችበትም ለማለት ያክል ነው። In opposite way ደግሞ ስናየው እቺ ሴት ቻናል የምትቀያይር ከሆነ ለራሷም ለቤተሰቦቿም ለማህበረሰቧ ምንንም ለውጥ የማታመጣ ከሆነ ቤት መቀመጧ መዛግን እንጂ ሌላ ነገርን ማምጣት እንጂ እንደው ምንም means የለውም ለማለት ያክል ነው። በዛ ላይ ደግሞ እንደኛ አስተሳሰብ የስራ ማለት ባሏን የማገዝ ግዴታ ሊኖርባት ይችላል። እሱ የሚያመጣው ገንዘብ እሱ የሚያመጣው ደሞዝ በቂ ላይሆን ይችላል። ልጆቿን አስተዳድራ ምናምን በዚህ አይነት ሀል ቤት ተቀምጬ ነው ሙሉ የሚል ነገር አይሰራም ማለት ነው። ዋቂዒ እየተባባል ነው ይሄንን ነው። ከኛ ዒልም አንጻር ይሄንን አያ መፈሰር አንችልም። ካለው ሁኔታ ደግሞ ተጨባጩ እንዲህ ቢሆን እንዲህ ቢሆን ብለን የምናስቀምጠው ነገር ግን እንወያያለን ማለት ነው። ግን ደግሞ ቤት መውጣቷ ለአጅነቢ መፈተኛ፣ ለትዳሯ መጎሳቆያ፣ የቤቷን ሐቅ የማታሟላበት፣ ልጆቿ በተርቢያ የማያድጉበት፣ ባሏ ጣፍጦት ምግብ የማይበላበት፣ ከሷ ማግኘት ያለበትን ሐቅ የማያገኝበት ከሆነ ለምን ትወጣለች ከቤት? ቤቷ መርጋት ነው ያለበት። ሱብሃንአላህ ያገላለጽ ማማር وقرن في بيوتكن በቤታችሁ እርጉ፣ ተቀመጡ አይደለም እርጉ፣ በቃ ሰከን በሉ ማለት ነው። እስኪ ለውጡን ተቀምጠው ያዩት፣ ተቀምጠው ቤት ውስጥ ተቀምጠው ደግሞ ብዙ ነገር manage ማድረግ ይችላሉ። ለምሳሌ አንዷ እህታችን accountant ተማሪ ልትሆን ትችላለች። ባሏ የሆነን ድርጅት እኮ እያቋቋመ ነው። ግዴታ ከሱ ስር ዘናንጦ በመሄድ መታየት ምናምን ማሰብ የለባትም። ቤቷም ሆና በተማረችበት field የባሏን ስራዎች ማጠናቀቅ ትችላለች። ወይም ደግሞ የተወሰነ ሰዓት ላይ ወጣ ብላ መሰራት ያለባት ደረሰኞች ምናምን ሰብስባ ቤቷ መታ ማስተካከል ትችላለች። Engineering ከሆነ field ኡን እዚህ ፕላኑን ማውጣት መቅረጽ፣ arch ም ከሆነች እንደዚህ በተለያየ field ከባሏ ጎን በመሆን ደስ በሚል ሁኔታ በተማረችበት ነገር መስራት ትችላለች የሚል means አለን ማለት ነው።
እና ሁሉንም በማገናዘብ ከተጨባጫችን ጋር ዲናችንን በማይጻረር መልኩ መጓዝ መቻል አለብን ነው። ሌላው በሰው ልብ ውስጥ ሱሩርን ደስታ መክተት የሚለውን ነገር እናነሳለን። ማሜ በሄደበት ሁሉ ባህሪው ይህ ሆኗል። ሳሊ ማሜ ምናልባት ደህና ገንዘብ ምንም ስላለው በገንዘቡ ማንኛውንም ሰው ሊያስደስት ይችላል። ሳሊ ግን ባላት አቅም በፈገግታ ከጎን በመሆን እህቷ በሃናን ልብ ውስጥ የሆነን ደስታ የመፍጠር means ትችላለች። ሀያቷን የመቀየር፣ ምክርሽን ተቀብያለሁ፣ አሁን ጥሩ way ላይ ነው ያለሁት ብላ እስክትላት ድረስ ማለት ነው። በሰው ልብ ውስጥ ደስታን የመፍጠር ምክንያት እንሁን። በቃ በፈገግታ ጀምሮ ሊሆን ይችላል፣ ሀዲያ በመስጠት ሊሆን ይችላል። እንደዚሁም እንደ ማሜ 100,000 ብር ቼክ ፈርሞ ወይም 600,000 ብር ፈርሞ መስጠት ሊሆን ይችላል። ማሜ ከዛ ሰውዬ ከ600,000 ብር ጀምሮ የፉኤን ቤተሰቦች አባቱን፣ እናቱን፣ እህቱን፣ ፉኤን ራሱን እንዴት አድርጎ ሊያስደስት ችሏል የሚለውን ስናስብ እኛም ባለንበት አቅም በሰው ልብ ውስጥ ደስታ መፍጠር እንችላለን እና መንቀሳቀስ በዚህ ስራ ላይ መንቀሳቀስ መቻል አለብን። ወላሂ አላህ ደግሞ ለአንድ ሰው ደስታ ብለን በተንቀሳቀሰን ቁጥር እሱ ካስደሰትነው ሰው በላይ የሚሆን ደስታን ይዞ ነው የሚጠብቀን። አላህን ለመፈታተን ብለን ደስታን ከሰው ልብ ውስጥ ደስታ ለመፍጠር አንጣር፣ ግን ያ ሰው እንዲደሰት አላህን በዛ ባሪያው በመደሰቱ እንደሚደሰተውን ደስታ እያሰብን በሰው ልቦች ውስጥ ደስታን ለመክተት እንሞክር እላለሁኝ። ሌላው የቂን የሚባለው ነገር ትንሽ በሆነች መልኩ አይተን ነበር። ማሜ ምን አለ? መርከዝ ሲገባ ኡስታዙን ዘይሯቸው ምናምን እንደው አላህ ዱዓዬን ተቀብሎኛል፣ ኢንሻአላህ ደግሞ እስከ ዛሬ የጠየኳቸውንም እንደሚሰጠኝ ተስፋ አለኝ የሚል።
Clock በሚለው ላይ ሐቂቃ ብዙ ጊዜ የብዙ ሰዎች ሁኔታዎችን ላስታውስላቸው ለእህቶቻችን በአጋጣሚ ሆኖ ሐቂቃ እንደው አንድ ሰውየው ዱዓ አድርጎ ከልቡ ከተኛ ሱብሂን ለመነሳት ይነሳል። እኔ በጣም የማስታውሰው የዛሬ እንደው FCD የሚባል አንድ እንትኖች የቱርክ ትምህርት ቤት ነበርና እዛ ላይ ትንሽ ተምረን ነበርና ያኔ ወደ ክፍለ ሀገር ስንሄድ በቃ ሐቂቃ ለሱብሂ የሚሆን ለተለያየ ነገር ተቀስቅሶ የማይነሳ ልጅ ነው፣ የወልዲያ ልጅ ነውና ስሙን ብጠቅሰውም ለሱ ግልጽና የሚታወቅ ስለሆነ ምንም ችግር የለውም። ጓደኛችን ነው፣ አብዱ ኢማም ይባላልና የብዙዎቻችን ነው፣ ሰፈር ላይ አካባቢ ላይ የሚታወቅ ልጅ ነው ባጭሩ። በዚህ ጉዳይ እሱም ያው ደስተኛ ነኝ እንቅልፌን በመጨረስ ይላልና አላይቲሃል ያኔ ስንሄድ ኮምቦልቻ በአጋጣሚ ሆኖ ድሮ ክፍለ ሀገር ከአዲስ አበባ ወልዲያ ሲኬድ እንዳሁኑ በቀጥታ በፍጥነት መግባት አይቻልም እና መሀል ላይ እንቆማለን እና ይታደራል መንገድ ላይ እና ያኔ አድረን ነው መንገድ ላይ እና ወላሂ በቃ ልጁ ተቀስቅሶ የማይነሳ ልጅ ነው። ግን መኪና እንዳያመልጠን ብሎ ስላሰበ ብቻ ከኪሱ ያለችው ብር፣ ያው ልጅ ተማሪዎች ነን ምናምን፣ እኔ ከኪሱ ያለችው ብር ብቻ ያቺ ትንሽ ብር ስለሆነች ምናልባት ዛሬ ይሄ ባስ ቢያመልጠው ካልጋ እንደተኛ ነገ መሄድ እንደማይችል ያውቀዋል። ወላሂ ነው የምላችሁ። እኛ በጣም ፈጣን እንነሳለን ተብሎ የሚጠበቅ ልጆች ሳንነሳ እሱ ቁሞ የጠበቀንና አንዳንድ ጊዜ biological clock የሚባለው ነገር አእምሯችን ላይ ይሰራል ማለት ነው። የውስጥ alarm አለን ማለት ነው። ስለዚህ ከዚህ አንጻር እንደው በዚህ እንዳንሸወድና እውነተኛ ነገሮች አሉ፣ ለአላህ ብለን የምንሰራቸውን ስራዎችን እንስራ። እህቶችን በዚህ ነገር አትታለሉ ለማለት ፈልጌ ነው። ትንሽ ሀሳቦች ይቀሩሻል ይመስለኛል።
አዎ ዶክተር፣ ያው በመሀል እየገባ መቼም ሀሳቦቹ አሪፍ ስለሆኑ
እሺ አፍዋን።
እና ዋናው አሁን አንተ እንዳነሳው እንቅልፌን ጠግቤ መነሳት አለብኝ ምናምን የሚለው ሳሊም እንደ ምክንያት ያስቀመጠችው አጉል ሰዓት መስሎ ይታየናል። ወይ ተነስቼ ስራ አልሰራው ወይ ደግሞ ተመልሼ አልተኛሁ፣ በቃ በዛ ወደ ስራ ስገባ ሰዓት ይሄድብኛል ምናምን የሚል፣ ግን ከፕሮግራማችን ጋር ሁሉንም ነገር ማመቻቸት እንችላለን ብለዋለች እና ደስ የሚል ነው። እንደው ሱብሂነቱ ብቻ አይደለም፣ ረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ ከተሰጠውት ነገራቶች ሁሉ ምርጡና በላጩ ለኔ ከሱብሂ በፊት ያለችው የሱና ረክዓተይኗ ናት ብለዋል። 2 ደቂቃ 3 ደቂቃ ልትፈጅ ትችላለች በቁል ሁላሁ አሐድ በኢና አዕጠይና ከተቀራች፣ ግን ዱንያ ላይ ካሉ ነገራቶች ሁሉ በላጭ በዛ ሰዓት ያቺን ረክዓተይን መሰገድ የተወፈቀ ሰው ሁሌም ውስጥ ውስጥ ያስብ። በቃ ዱንያ ውስጥ ሀብት ላይኖረን ይችላል፣ የምንፈልገው ነገር ሳይሳካ ደብሮ ሊሆን ይችላል። ግን ረሱል ሰለላሁ ዐለይሂ ወሰለም ያሏት ንግግር ዱንያ ላይ ከተሰጠዋት ነገራቶች ሁሉ በላጯ ከሱብሂ በፊት ያለችው የሱና ሰላት ናት ብለዋልና ያቺን ሰላት በምንሰግድ ሰዓት አላህ ለኛ ዱንያ ላይ ካሉ ነገራቶች ሁሉ በላጩ ነገር እንደሰጠን መወፍቅ አለብን፣ ማመን አለብን። ያጣን ሰዎች ደግሞ ያን ዱንያ ላይ ካለው ምርጥ ነገራቶች ሁሉ እንደው የአማራ አልጋ ላይ ብንተኛ፣ ምንም ማርክ ያለው ነገር ብንጠቀም፣ ምርጥ መኪና ብናሽከረክር፣ ይቺ ረካዓቴን ካለፈችን ግን ትልቅ ነገር ዱንያ ላይ እንዳጣን አድርገን ማሰብ መቻል አለብን ነው። ሌላው መርካቶ የሚለውን ነገር በጣም አነጋጋሪ ጉዳይ ሆኗል።
ጥሩ ሀሳብ።
የሴቶች ሁኔታ shopping ላይ በጣም የሚበዙት ገዢዎቹም ሻጮቹም ሴቶች ናቸው እና በጣም በሚደብር ሁኔታ አለባበሳቸው፣ የሜካፕ አጠቃቀማቸው፣ አብዛኞቹ ደግሞ ሙስሊም መሆናቸው የብዙ ሰው መነጋገሪያ ሆኗል እና ሳሊም ይሄን ሁኔታ ሂዳ አይታ ታዝባ መታ ነበረ። እውነት ነው፣ ሐቃኢቁን ማለት ነው ስናየው አሁን ያለንበት ተጨባጭ ብዙ እህቶች አጓጉል አለባበስ ነው የሚለብሱት። እንደው አንድ ሴት እኮ የሆነ ቦታ ደርሳ ለመምጣት ያን ልብስ ልትጠቀም ትችላለች። መርካቶ ላይ ትንሽ ትልቁ ወንድ ሴቱ በሚመጣበት ቦታ ተቀምጦ በሚዋልበት ደግሞ በተደጋጋሚም ነገም ዛሬም የተለያየ ነገር እየተጠቀምን የምንገኝበት ቦታ።